ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ልኝ ደግዬ ናችሁ? ደህና ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ማንን ነው ካላችሁ እንግዲህ ትልቁ ዳቦ ሊጥ ሆነ ይባላል አይደል? አንዳንዴ የሆነ ውርደት ሲመጣባችሁ ሳታስቡት ማለት ነው። እንግዲህ ሰይድ YouTuber ማለት ነው። የሰይድ እንግዲህ በአደባባይ ማለት ነው ሜዳ ላይ ወጥቶ ቅሌቱን ተከናንቦ ቁጭ ብሎላችኋል ማለት ነው። እውነት መዋረድ ቅሌት ማለት እንደዚህ ነው። ዳ ከሜዳ ማለት ነው። በጣም ያሳዝናል። ምንድን ነው ካላችሁኝ ማለት ነው አሁን እኮ ይሄ prank ያመጣብን ጉድ፣ prank ያመጣብን ውርዴት፣ የምሬ ነው ምላችሁ። በጣም ቅሌታችንን ለባብሰን ያለ ነው የሆነው። እንዲህ ነው ስነግራችሁ ማለት ነው። ጓደኛው prank አድርጋት ይላል ሀያትን ማለት ነው። ሀያት እቺ ላግባሽ ያላት ልጅ ማለት ነው። የሰይድ ቤተሰብና የእሷ ቤተሰቦች ልጄን ለልጅህ የሚባል ወሬ አውርተዋል በፊት ማለት ነው። አንዳንዴ ሰዎች ሙቅ ሲላቸው ጫታቸውንም ቅመም ሆነ መጠጣቸውንም ጠጥተው እንግዲህ ልጄን ለልጅ ሰጥቻለሁ የሚባል ነገር አለ ማለት ነው። የሚዋደዱ ሰዎች ማለት ነው። የኔን ልጅ ያንተ ልጅ ታግባ፣ ያንተ ልጅ የኔን ልጅ ይባባላሉ ማለት ነው። እና ያ ነገር እንደ ቀልድ ይሁንና እስካሁን ልጅቷ ልብ ውስጥ ለካ አለ በሕፃንነት የተቀረጸ ነገር ማለት ነው። እና ከዛን ሰይድ እንግዲህ ሁለት ላግባሽ ሲላት ጊዜ እንደ ቀልድ እንዴ አንተ ልጅ አለህ፣ የሁለት ልጅ ባለትዳር ነህ፣ ሁለት ልጅ አለህ ምናምን ትለዋለች። አይ ከዛ ችግር የለው ምናምን ይልና ከዛ ተንበርክኮ አገባሻለሁ ብሎ ይጠይቃታል። ሁላችሁም እንግዲህ ፀሐይ የሞቀው አገር ያወቀው ጭራሽ ሜዳ ላይ አደባባይ ማለት ነው አስፋልት ዳር እንዳያችሁት ማለት ነው። ህዝብ እንደ ጉድ እንደተሰበሰበበት የቅሌት ዘመን እኮ ነው ዘንድሮ። አቤት ቅሌታችን! ሰው እኮ ተዋረደ። ከምሬ ነው የምላችሁ። ይህ ሰው ባለትዳር ነው። እንዲሁም ሱመያ የምትባል ሚስት አለችው። ሁለት ሴት ህጻናት ልጆች አሉት ሰይድ ማለት ነው። ሱመያ መልስ ሰጥታለች በዚህ ጉዳይ ላይ ማለት ነው። እስከ መጨረሻው አዳምጡት። Like እያደረጋችሁ ሀሳብ አስተያየታችሁ ስጡን። የሚተሰማኝ ነው እዚህ ጋር የምናገረው ማለት ነው። በጣም ስህተት ሰርቷል። እንግዲህ ልጅቷ faint በልታ መርዝ ጠጥታ ሆስፒታል ገብታለች ማለት ነው። ምክንያቱም አዋረዳት በአደባባይ ላይ። እሷም እሺ አገባሃለሁ አለችው። እንግዲህ አይታችኋል ቪዲዮን ብዬ አስባለሁ። ዓለም እየተነጋገረበት ነው። በጣም ውርደትና ቅሌት ነው። ይሄ ሁሉ የመጣው በቤተሰብ ነው። ቤተሰቦች ይሄን ነገር ማድረግ የለባቸውም ነበር። ልጄን ለልጅህ ምናምን የሚባል ነገር ጥሩ አይደለም። ሕጻናት ልብ ላይ ደግሞ ይቀረጻል። እንዴ አንተ ትልቅ ሰው ነህ፣ በእድሜ አንገናኝም፣ የሁለት ልጅ እናት አባት ነህ አላልሽኝም እንዴ አላት ሲላት፣ አይ ቢሆንም እወድሃለሁ፣ ድሮም የምፈልገው ነገር ነበረ ስለምወድ እውነትን ደስ ይለኛል ብላ እንግዲህ ልጅ እያለው ሁሉ ፈቃደኛ ሁና ልታገባው እጇን ዘረጋች። እሱም ተንበርክኮ ቀለበት ሊያደርግላት ከዛ ብድግ አለና እውነትሽን ነው? አዎ ደነገጠ የእሷን መልስ ሲሰማና እንግዲህ አመሰግናለሁ prank እያደረግኩሽ ነው፣ ጓደኛሽ prank አርግ ብሎኝ ነው ብሎ ይላታል አለችና ከዛ እንግዲህ ደንግጣ ልጅቷ በጥፊ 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 አለችው። እንዳያችሁት ጫማዋ እዛ ማዶ፣ እሷ እዛ ማዶ፣ ሻሿ ወደቀ፣ አበያ ወደቀ ማለት ነው። እዛ ተንደፋደፈች እንደታረደ ዶሮ። ቅሌት እኮ ነው ይሄ አለኪ። ከዛን አሁን እንግዲህ ሊያገባት ተገደደ ማለት ነው። ቃል ገባ፣ ሽማግሌ ልኳል ማለት ነው። ቤተሰቦቿ ጋር በቃ ሚስቴን አስፈቅጄ አገባሻለሁ፣ አንቺ ብቻ ደህና ሁኚ ብሎ እያጽናና ነው። ሱመያም ደግሞ መልስ ሰጥታለች። ሂደ ስጦታ ምናምን ስጥና የተጎዳን ልብ ስጦታ ይጠግነዋል። በጣም የዋህና ምስኪን ናት። በሱመያ ቦታ ብትሆኑ ምን ታደርጋላችሁ? እኔ እቤቴም አላስገባውም ይህን ሰው ማለት ነው። አፈር አባቱ ይብላና እንዴ በእኔ ላይ ሂዶ ሌላ ሴት ተንበርክኮ ላግባሽ እያለ አስባችሁታል? ይኸው እውነት ሆነ እኮ ሳያስቡት ማለት ነው። እና አሁን ሊያገባት ተገደደ። ሽማግሌ ልኳል፣ ሊያገባት ነው። ሱመያን አስፈቅጄ እኔም አገባሻለሁ፣ ሁሉንም መስዋዕት እከፍላለሁ ብሎ እየለመናት እንግዲህ ሆስፒታል ውስጥ ይገኛል ማለት ነው። በጣም ያሳፍራል። እውነት ነው። አንተን ካላገባው ራሴን አጠፋለሁ እያለች ነው። እሷም አዋርደህኛል እያለች ነው። ለስሜት ራሱ በጣም ነው ይሄ prank ብላችሁ እኔ ይሄ ለዛ የሌለው prank ኦች በጣም ነው የሚያስጠሉኝ። በጣም የምሬ ነው የምላችሁ። እንዴ ስንት prank አለ እኮ ጸዴ ጸዴ prank። ሰው ምን እየሆነ እንደሆነ ብቻ እኔ አላቅም። ከምሬ ነው የምላችሁ። ይሄ መግማማት ነው። መግማማት ብለዋል እማማ ዝናሽ። የምሬ ነው የምላችሁ መግማማት ነው የሚባለው ማለት ነው። ምን መሆን ነው?
አንድ ሰው ትዳር እያለው እንደዚህ አይነት ነገር prank ኦች አሉ እኮ። በዛ ላይ አደባባይ ሜዳ ላይ የሆነ ቤቷ ቢሆን፣ የሆነ ቤት ውስጥ ቢሆን፣ የሆነ ካፌ ላይ ሰው በሌለበት ቦታ ዞር ያለ ቦታ ላይ ቢሆን prank ነው ሲል ምንም አይነት ሞራንም አይሰማትም። በቃ ይኸው አዝና ልቧ ይሰበራል፣ ግን ዝም ትላለች ማለት ነው። ይሄ በአደባባይ ስለሆነም ነው ልጅቷ ስሜቷ እንደዚህ ተገፋፍቶ እሱን ምን ማለት ነው እያለች በኦሮምኛ በአማርኛ እያወራች እንግዲህ በጥፊ ያልሳልኛለች። እሰየው እንደውም እቃውን በጥልዣ ብላ ጉድ ባረገችው አኮላሽታ ደስ ይለኛል እንደኔ ማለት ነው። የታባቱ በሰው ህይወትና በሴቶች ህይወት ላይ የምትቀልዱ ወንዶች አራችሁ ማብላት ነው እንደዚህ። እና ወንድ እንኳን እንደበደበችው ግን ቅሌት ነው። እሷም ራሱ በአንዴ እሺ ማለትም የለባትም። እሷም ጋር ጥፋት አለ፣ እሱም ጋር ጥፋት አለ። አንዳንድ ሴቶች ደግሞ በጣም የዋህ ናቸው። እች ልጅም ደግሞ እሺ ብላ በአንዴ እጇን ልዘረጋ የቻለችው ምንድን ነው? ሰይድ ከዚህ በፊት አገባሻለሁ እንጋባለን እያለ የሚላት ነገር አለ። እሷም እንደዛው፣ ቤተሰብም ደግሞ ልጄ ለልጅህ የሚባል ነገር አለ። ይህ ሁሉ ግን ሰይድንም ጎል ላይ የከተተው ልጅ ይህ ጓደኛዋ ነው ማለት ነው። የእሱ ጥፋት ነው። ይሄ ልጅ ጓደኛዋ ነው። የእሷ እንግዲህ ጓደኛዋ ሲባል አልገባኝም። ጓደኛዋ ይላሉ፣ boyfriend ዷ ይሁን ዝም ብሎ ጓደኛ ይሁን ያ አልተገለጸልኝም ማለት ነው። ከተገለጸላችሁ እስኪ check አድርጉና comment ላይ ያሳውቁኝ ማለት ነው። Serious ነው የምላችሁ። እና ጓደኛሽ ነው አላት። እሱ ነው እንደዛ አድርጋት ብሎኝ ነው ማለት። ጓደኛ ማለት ምንድን ነው? የምን ጓደኛ? ዝም ብሎ ነው ወይስ friend ዷ ይሁን ሊገባኝ አልቻለም ጓደኝነቱ። እና እንግዲህ ካሜራ ደቅነው በአደባባይ ትላልቅ ሰዎች ሁሉ ተሰብስበው ኧረ እባክሽ ተይ፣ ኧረ ተይ፣ ኧረ እየተባለች እንግዲህ ልጅቷ አሻፍረኛለች። አሁን መርዝ ጠጥታ ሆስፒታል ገብታለች። እሱም ትልቅ ቅሌት ላይ ገብቷል። ሱመያ ደግሞ ምን ብትል ጥሩ ነው? ስጦታ ምናምን ግዛና ሂደህ ያለውን ነገር ክፈል ማለት አግባ እያለችው ይመስለኛል ሱመያ። እኔ ግን አግባ ብዬ አልፈቅድም። ሱመያ ግን አግባ ነው መልሱ። እኔ እንደ ተረጎምኩት ከሆነ ያው ስጦታ ምናምን ይዘህ ሂደህ ይቅርታ በላት፣ እኔም ሴቶች ልጆች አሉኝ እና በጣም ልብ ይሰብራል። እኔ ራሱ ደንግጫለሁ ስጠይቀው ራሱ እሱ ራሱ ደንግጧል። እኔ እኮ አይደለሁም ጓደኛዋን እንደዛ በላት ብሎኝ ነው። በአደባባይ ሄዶ ቀለበት ይዞ ተንበርክኮ አግቢኝ ሲላት አስባችሁታል እንዴ? ልጅቷ በቃ እውነት ነው ብላ እውነት አደረገችው። እና የሱመያ መልስ ግን አልገባኝም። ሱመያ ምን ሆነሽ ነው? ሌላ ሚስት ይዞብሽ እየመጣ እኮ ነው እንዴ! ምን አይነት መልስ ነው የምትሰጪ? ቤቴ አትገባም በይው። አንቺ በለፋሽው በደከምሽው ንብረት እኮ ሌላዋን ይዞልሽ እየመጣ ነው። ልጅቷ ደግሞ እሱን ካላገኘው ራሴን አጠፋለሁ ብላለች። እሱም እሷን ጠይቄ ያገባለሁ ብለዋል። ለማንኛውም አትድከሙ ማለት ነው። በገዛ እጁ ቅሌቱን አምጥቶ ተዋረደ። ሁለተኛ ሚስት ሊያገባ እንግዲህ ሽማግሌ ልኳል ማለት ነው። ቤተሰቦቿ ጋር ሊያገባት ነው። ልጅቷ ግን አሳፋሪ ናት። ሴቶች እንደዚህ ስትሆኑ በጣም ታሳፍራላችሁ። ሴት ልጅ ቆፍጠን ስትል ነው እንጂ የምን አባቷን ተካላገባው አልሞትም ጥርግ አባቱ ይበል። እንኳን መሞት አይደለም እኔ ወተት አልጠጣም እንዴ ወተትና ውሃ የምጠጣ የምን መርዝ ነው? መርዝ ጠጥቼ ነው የምወጣው ብላ እንግዲህ መርዝ ጠጥታ ነው ሆስፒታል የገባችው። ሕክምና ላይ ነው ያለችው ማለት ነው። ራሷን ልታጠፋ እግዜር ነው እንግዲህ። እናንተስ ምን ትላላችሁ? በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እኔ ሱመያ መልስ አልገባኝም። ሄደ ስጦታ ምናምን ገዝተክ አምጣት። አንቺ ሴትዮ ገብቶሻል። ሚስት እኮ ነው ይዞብሽ እየመጣ፣ ቤትሽ እኮ ሌላ ሴት ይዞ እየመጣ ነው። የምን ስጦታ፣ የምን ሄድ፣ የምን ይቅርታ በል ነው። እሱን ጨምረሽ ከቤት አባሪው እንጂ። እንግዲህ በሙስሊሞች ስለሚፈቀድ ሱመያ በጣም የዋህ ናት። እውነት ይሄን ነገር ፈቅዳ ልጅቷን አንድ ላይ አብራ ለትዳር አብራ ለመኖር ከፈለገች፣ ሲጀመር ልጁ ካልወደዳት እሷ ብቻ ወደው አብረው እንዴት ነው የሚኖሩት? እኔ አልገባኝም። ይሄ እኮ አስገድዳ እንዳገባችው ነው የሚቆጠረው። እና ልጅቷ እንግዲህ ደፈረችው ነው ደፈራት እንደምንል አናቅም። መጨረሻውን እንግዲህ ጫጉላሽ ጊዜ አብረን እናያለን ማለት ነው። እና ብቻ አልገባኝም እኔ። ለማንኛውም ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ አብራችሁኝ ሁኑ ማለት ነው። አዲስ ነገር ይዤላችሁ መጥቻለሁ። Bye። የሄቨን አይረሳ ማለት ነው። እንወዳችኋለን። ቻው። እርሱ subscribe አትርሱ። እሺ ቤተሰብ ሁኑ ማለት ነው። ሁላችሁም አዳዲስ መረጃ ሳገኝ ከችልላችኋለሁ ማለት ነው። እንወዳችኋለን። Like፣ share፣ subscribe። Bye bye።